ሰላም ሰላም ውድ የቻናላችን ተከታታዮች እንደምን አላችሁ? ዛሬ በአንድ መረጃ ወደ እናንተ መጥቻለሁ ማለት ነው። ይህ መረጃ እስከ መጨረሻው ድረስ በማዳመጥ አትራፊ እንድትሆኑ ይጋብዛችኋለሁ ማለት ነው። እንግዲህ ብዙዎቹ የሚሰቃዩበት ድንገተኛ ወይንም ከፍተኛ ያልተለመደ የራስ ምታት ህመም ዋና ዋና ምልክቶች የሚባሉትን ዛሬ ሰፋ አድርጌ የምነግራችሁ ይሆናል ማለት ነው። እንግዲህ እስከ ቪዲዮ መጨረሻ አብራችሁ እንድትቆዩና እንድትከታተሉኝ ጋብዛችኋለሁ። የተለመደ የራስ ህመም የሚባለው ብዙውን ጊዜ የተለመዱ ምልክቶች ወይንም ምክንያቶች እንደ ጭንቀት ወይንም stress የምንለው፣ የእንቅልፍ እጥረት፣ የስራ ብዛት ወይንም የማይግሪን ሲሆን ከዚህ አይነት የራስ ህመም በቂ እረፍት በማድረግ፣ በቂ እንቅልፍ በመተኛት ወይንም ደግሞ የተለመዱ ማስታገሻዎችን በመውሰድ በቀላሉ እንዲለቅ ወይንም የሚለቅ ይሆናል ማለት ነው። ስለዚህ አንዳንድ ጊዜ ግን የራስ ምታት ከለመድነው የራስ ምታት አይነት ውጭ ያልተለመደና ከፍተኛ ወይንም serious የሆነ ህመም ሊሰማን ይችላል ማለት ነው። የዚህ አይነቱ የራስ ምታት በተለያየ ምክንያቶች የሚከሰት ሲሆን እንግዲህ ዋና ዋናዎቹ የምንላቸውን ደግሞ ከፋፍለን እናያቸዋለን ማለት ነው። ስለዚህ ሙሉውን እንድትከታተሉ ጋብዛችኋለሁ። ከዛ በፊት ግን subscribe ያላደረጋችሁ subscribe አድርጉ፣ share ያደረጋችሁ እንዲሁም like በማድረግ እኔ እንድታበረታቱኝ እላችኋለሁ ማለት ነው። ወደ ዋና ዋናዎቹ ምክንያቶች ለማለፍ ያክል አንደኛ የጭንቅላት ወይንም የአንጎል እጢ ነው ማለት ነው። ጭንቅላት ወይንም የአንጎል እጢ ወይንም brain tumor የምንለው ብዙውን ጊዜ ያደረሰ የባሰ የሚመጣ የራስ ህመም የሚያመጣ ሲሆን አንዳንድ ጊዜ ግን እጢው በራሱ መድማት ከጀመረ ቅጽበታዊ የሆነ ከባድ የራስ ህመም ሊያመጣ ይችላል ማለት ነው። እንግዲህ ከራስ ምታት በተጨማሪም ሌሎች ምልክቶች ጋር እንደ አይን መጋረድ፣ የሰውነት ክፍል መስነፍ ወይንም መዝለፍለፍ weakness ይታይበታል ማለት ነው። ሌላው ደግሞ የአእምሮ መታወክን እንደ ማንቀጥቀጥ ሊያስከትል ይችላል ማለት ነው። እንግዲህ በአንደኝነት ያየነው። ሁለተኛ የአንጎል ወይንም የደም ስር መፈንዳት የምንለው ነው ማለት ነው። እንግዲህ ድንገተኛ እና እጅግ ከፍተኛ የሆነ የራስ ህመም ሲኖረው ብዙውን ጊዜ ታማሚዎቹ በህይወት አይተውት የማያውቁት የራስ ህመም ሊኖር ይችላል ማለት ነው። ስለዚህ ከዚህ በተጨማሪም ቅጽበታዊ የሆነ ራስን መሳት፣ ማቅለሽለሽ፣ ትውከት እንዲሁም የማጅራት መወጠር ሊኖራቸው ይችላል ማለት ነው። ስለዚህ በሶስተኛ የምናየው የአንጎል ወይንም የደም ዝውውር መታወክ ነው ማለት ነው። የአንጎል ወይንም የደም ዝውውር መታወክ የምንለው በድንገት የሚጀምር የራስ ህመም አለ፣ የእይታ መቸገር፣ የአንደበት መዘጋት፣ መናገር አለመቻል ማለት ነው። እንግዲህ እና የሰውነት ክፍሎች እጅ፣ እግር ወዘተ የመዝለፍለፍ ባህሪ ያሳያል ማለት ነው። ስለዚህ ይህን እነዚህን ይመስላሉ ምልክቶቹ። በአራተኛ የምናየው ከፍተኛ የደም ግፊት ወይንም hypertensive የምንለው ሊከሰት ይችላል ማለት ነው። እንደ ምክንያት ሊሆን ይችላል ማለት ነው። ከፍተኛ የደም ግፊት ብዙውን ጊዜ ከፍተኛ የሆነ የደም ግፊት ያ ማለት ከ200 እስከ በ120 millimeter per mercury gram የምንለው ማለት ነው። አንዳንዴም ከ180 በ110 የሆነ በላይ የደም ግፊት ሲኖር የሚንቀሳቀስ ስሜት ያለውና ከፍተኛ የራስ ህመም ያስከትላል ማለት ነው። እንግዲህ ከዚህ ጋር ተያይዞ የእይታ መታወክ ሊኖር ይችላል። የአፍንጫ ወይንም የደም መፍሰስ ሊኖር ይችላል። ወይንም ደግሞ የልብ፣ የደረት እንዲሁም እንደዚህ አይነት ህመሞችም ሊኖሩ ይችላሉ ማለት ነው። ሌላውና አምስተኛው የአንጎል ኢንፌክሽን የምንለው ነው። የአንጎል ኢንፌክሽን ነው። እንግዲህ ከፍተኛ የራስ ህመም plus የማጅራት መወጠር ሊኖረው ይችላል። Plus ከፍተኛ ሙቀት፣ አንዳንዴ ደግሞ የአእምሮ መታወክና ዋና ዋና ምልክቶች ናቸው ማለት ነው። ስለዚህ የጭንቅላት ኢንፌክሽን ባክቴሪያ፣ ቫይረስ ወይንም ፈንገስ ምክንያቶች ሊከሰት ይችላል። እንግዲህ አሁን በእነዚህ በባክቴሪያ ወይንም ቫይረስ ወይንም ደግሞ ፈንገስ የዚህ ምክንያት ሊሆን ይችላል ማለት ነው። የአንጎል ኢንፌክሽን ሊሆን ይችላል ማለት ነው። ሌላኛው እና ስድስተኛው የአይን ግፊት የምንለው ነው። እንግዲህ አይን ውስጥ ግፊት በድንገት ከአይን አካባቢ የሚጀምርና እየቆየ ሙሉ ጭንቅላትን ሊያካልል የሚችል የአይን ግፊት ይኖራል ማለት ነው። የአይን ግፊት ይኖራል ማለት ነው። እንግዲህ ይሄ ደግሞ የአይን መቅላት፣ የአይን ብዥታ ማለት ብዬ ማለት እና ድካም አብሮ የሚከሰቱ ምልክቶች ሊሆኑ ይችላሉ ማለት ነው። ስለዚህ የአይን ግፊትን እነዚህን በሚያዩበት ሰዓት ይሄ አንዱ የአይን ግፊት ሊሆን ይችላል ማለት ነው። ሰባተኛ የአንጎል ውስጥ ደም መርጋት ነው። እንግዲህ የአንጎል ውስጥ ደም መርጋት ነው። ብዙውን ጊዜ ሴቶች ላይ በእርግዝና ወይንም ከእርግዝና በኋላ የሚኖር የሆርሞን ለውጦች ምክንያት ይከሰታል ማለት ነው። እንግዲህ ነፍሰ ጡር በሆኑበት ሰዓት ሴቶች እነዚህን የአንጎል ውስጥ የደም መርጋት ሊከሰት ይችላል ማለት ነው። እንግዲህ ይሄም ከፍተኛ ራስ ምታት፣ ብዙውን ጊዜ ከተለመደው የራስ ምታት የተለየ ማለት ነው ይኖራል። ከአካል አንድ ጎን ድክመት ወይንም እጅ እግር ሊሆን ይችላል ድክመት ይሰማል። የአእምሮ ለውጥ ይኖራል። የንግግሮች ችግር ወይንም የማስተዋል ችግሮችም ሊኖሩ ይችላሉ። እንዲሁም ማንቀጥቀጥ ሊኖር ይችላል። የእይታ ችግር አለ። ለምሳሌ የአይን ማየት መቀነስ፣ ድርብ ማየት ወይንም ብዥታ ብዥ የሚል ነገር ማየት፣ እነዚህ ምልክቶች ሊኖሩ ይችላሉ እንግዲህ ማለት ነው። ስለዚህ እነዚህ ምክንያቶች ወይንም እነዚህ ምልክቶች ካሉባችሁ እንግዲህ በህይወታችሁ ወይንም ከሰማችሁት የራስ ህመም ሁሉ የላቀ የራስ ህመም ከሆነ፣ ተያያዥ የሆነ የአካል ክፍል መስነፍ ካለ፣ የእይታ መጋረድ ብዥታ ካለ፣ እንዲሁም አንደበት መዘጋት ወይንም ለመናገር መቸገር ካለ፣ ለማንቀጥቀጥ ስሜት ካለ፣ የራስ የመሳት ነገር ካለ እና ከፍተኛ የሰውነት ሙቀት ማጅራት መገተር ካለ፣ አንገት ማጠፍ ወይንም ወደ ጎን መንቀሳቀስ አለመቻል ካለ፣ የአእምሮ ለውጥ፣ የራስ መሳት ነገር ከታየ እና የአውድቅ ወይንም የሚጥል በሽታ አይነት ስሜት ካለ እነዚህን ቶሎ ብሎ መታየት ወይንም ወደ ከፍተኛ ሕክምና መሄድ ይኖርባቸዋል፣ መታየት ይኖርባቸዋል ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ያቀረብኩላችሁ ይህ ነው። Subscribe ማድረግ አትርሱ። ቤተሰብ ሁኑ እላለሁ። Thank you very much.